እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ዛሬ እዚህ ስቱዲዮአችን ታላቁ አባት ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ አጠገባችን ይገኛሉ። አባታዊ ትምህርታቸውንም ይሰጡናል። አባ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንኳን አደረሱት።
እንኳን አብሮ አደረሰን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እሺ አባታችን፣ ያው የትንሣኤ በዓልን እንዴት ነው ማክበር ያለብን?
በመጀመሪያ የትንሣኤን በዓል ለሕዝቡ መልእክት ለማስተላለፍ ተዘጋጅታችሁ እኔንም ደግሞ መልእክት እንዳስተላልፍ በማድረጋችሁ ተቋሙን፣ ኃላፊውን፣ ሰራተኞችን ሁላችሁንም እግዚአብሔር ይባርካችሁ።
አሜን።
ወተንሥአ እግዚአብሔር ከመ ዘንቃህ እምነዋም፣ እግዚአብሔር ከእንቅልፉ እንደሚነቃ ሰው ፈጥኖ ተነሳ። መዝሙረ ዳዊት 77። በውጭም በውስጥም ያላችሁ እንዲሁ በዳር በጠረፍ በድንበር በየሆስፒታሉ በሕክምና በየጠበሉ ቦታ እግዚአብሔርን ደጅ የምትጠኑ አጠቃላይ በየስራ ቦታችሁ ያላችሁ ሁላችሁም ኢትዮጵያውያንና ኢትዮጵያውያት እንኳን ለ2016 የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ አደረሰን አደረሳችሁ። አሁን እንግዲህ ትንሣኤ ማለት ምንድን ነው? እንደው መጀመሪያ እግዚአብሔር ተነሳ ስንል ለሰው ልጆች ሲል የሰራው የደከመው የተቀበለው መከራ ባህሪው የማይሆነውን ልዑለ ባህሪ እግዚአብሔር ሰው ሆነ። ሰው ሆነ። እግዚአብሔር ያለ ባህሪው ሰውን ለማዳን ሰው ሆነ። ከተወለደ ጀምሮ ከኃጢአት በቀር ሰው የሰራውን ሰርቶ ዘእንበለ ኃጢአት ባሕቲታ በኦሪቱ ሕግ አበ እመ ብሎ ታዝዞ ለእናቱ አደገ። እንግዲህ ከዚህ በኋላ ያው ቅዱሳት መጻሕፍት በትንቢት በተናገሩት በተቆጠረው ሱባኤ በተነገረው ተስፋ ያው ሰው ሆነ። እንግዲህ ሰው ሆነ ስንል ምክንያቱ ያው የመጀመሪያው ሰው የአዳም ታሪክ ነው መነሻ የሚሆነን። የእግዚአብሔር ልጆች ነበሩ። በብርሃን በጸጋ እግዚአብሔር ውስጥ ነበሩ። ክፉና ደግ የምታሳውቀውን እንጨት ሲበሉ አሁን ያ የማያውቁት ነገር ሰውነታቸው መራቆታቸው አወቁት፣ አፈሩ። እንግዲህ ፊት የለም ነበር፣ በእግዚአብሔር ጸጋ ተላብሰው ነበር ያለ እና ያ የጸጋው ሲለያቸው ተደናገጡ እና እግዚአብሔርም ቸር ስለሆነ ወዴት አላችሁ ብሎ ጠየቀ። የት አላችሁ፣ የት ነው ያላችሁ ብሎ ያው ድምፅ አሰማቸው። ቃል ኪዳን ቃል ገባላቸው። እትወለድ እምወለተ ወለትከ ወእድህክ ውስተ መራህብቲከ፣ ከልጅ ልጅህ እወልድ ተወልጄ እትቤዘወከ በሞቴ ወበመስቀልየ፣ ሙቼ ተሰቅዬ አድንሃለሁ። 5 ቀን ተኩል ማለት 5500 ዘመን ማለት ነው። እና ያ ቀኑ ሲደርስ ያው በገባው ቃል መሰረት በተነገረው ትንቢት በነቢዩ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሙ አማኑኤል፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለህ። አማኑኤል ማለት እግዚአብሔር ከኛ ጋራ ከነፍሳችን ነፍስ ከስጋችን ስጋ የተዋሃደ አምላክ ብሎ ሁሉ እንግዲህ ትንቢቱ የተነገረው ተፈጸመ። ያው እግዚአብሔር ሰው ሆነ። ዓላማው የተወለደበት ሰውን ለማዳን ነው። እንግዲህ ትንሣኤ የሚለውን ለማግኘት ዝም ብሎ ተነሳን። የወደቀውን ሰው ለማንሳት ነው። እንግዲህ በአዳም አለመታዘዝ ሞት ወደ ዓለም መጣ ይላል በሮሜ ምዕራፍ 5 ላይ ወበካልኡ ብእሲ ኮነ ትንሣኤ ሙታን፣ በሁለተኛው ሰው በክርስቶስ ትንሣኤ ሆነ አለ። እንግዲህ በአንድ አዳም ሞት መጣ፣ በክርስቶስ ደግሞ ትንሣኤ ሆነ ነው። ክርስቶስ ለሰው ሲል የተቀበለውን መከራ ግርፋቱን፣ ምራቅ ግንድ እርጥብ ግንድ እየጎተተ እንደሚገረፍ ወይፈን አጥንቱ እስከሚታይ እየተገረፈ በራሱ ላይ የእሾህ አክሊል ተደፍቶበት ፊቱን እየጸፉት እጅ እግሩን ተቸንክሮ ጎኑን በጦር እየተወጋ እንግዲህ ይሄ ነው ሰው የማይችለውን ያን የወደቀውን አዳም ለማንሳት ይህን ሁሉ መከራ ተቀብሎ ያው ዓርብ በስቅላት ቀጡት። ያው ዓርብ ማታ ያው ወደ መቃብር የታደሉ የተባረኩት ምዕመናን ዮሴፍ፣ ኒቆዲሞስ የሚባሉ ከመስቀል ምስማሩን ነቅለው ከመስቀሉ ረዥሙን ችንካር ከሰውነቱ አልፎ እንጨቱ ጋር ያለውን ያነቀሉለት ይላል። ያነቅለው ሰው ባልተቀበረበት እንደውም ዮሴፍ ለራሱ ብሎ ባዘጋጀው መቃብር ቀበሩት ይላል። ከዚያ በኋላ ቅዳሜ እንደገና ተሰብስበው በሕይወት እያለ እነሳለሁ ብሏልና ወታደር ጠባቂ ይቀመጥ መቃብሩ ብለው በመቃብሩ አፍ ላይ ወታደር ዙሪያውን አስቀመጡ። እሁድ መንፈቀ ሌሊት እንደው መቃብሩን ዙሪያ ወታደር ከቦ እያለ መልአክ ከሰማይ ወረደ ይላል። እዚያ ተናወጠ አካባቢው፣ ትልቅ ንውጽውጽታ ድልቅልቅ ሆነ ይላል። እኒያ መሳሪያ ይዘው መቃብሩን የከበቡት ወታደሮች በድን ሆኑ። ወኮኑ ከመ አብድንት እለ ያዐቅቡ መቃብረ፣ በድን ሆኑ። ያ መሳሪያ ያዘ እጅ ሁሉ ተንቀጠቀጠ። መሳሪያው ወዲያ ወዲህ ሰዎችም እንደ በድን እንደማይሰማ ሆኑ ይላል። ተነሳ ለማለት በዚህ መልክ ነው። ያን ሁሉ መከራ ተቀብሎ በመቃብር 3 መዓልት 3 ሌሊት ውሎ አደረ። እንግዲህ ይሄ ነው ሂደቱ ባጭሩ። እና ትንሣኤ ማለት ድል ማለት ነው። በጸሎተ ሃይማኖት በቀኖና ቤተ ክርስቲያን ሁልጊዜ በምንጸልየው ወንሴፎ ትንሣኤ ሙታን ይላል። የሙታንን ትንሣኤ ተስፋ እናደርጋለን። ትንሣኤ የተስፋ መገለጫችን ነው። መቼም ሰው ያለ ተስፋ አይኖርም። ተስፋ ሲቆርጥ ሰው ሞተ ይባላል፣ አበቃለት። አይምሮውም ልክ አይሆንም፣ ሃይማኖትም አይኖረውም። ተስፋ የሚቆርጥ ሰው ወሕይወተ ዘይመጽእ ለዓለም፣ ለዘላለም የሚሆነውን የማይቋረጠውን ዘላለማዊ ሕይወትንም ተስፋ እናደርጋለን ይላል። ወከንቱ ሃይማኖትክሙ ይላል። ትንሣኤ ከሌለ ሃይማኖታችሁ ከንቱ ነው። እኛም ሐዋርያት ሆነን የምንደክመው ምንም ይህ ነው አይባልም ይላል። ቅዱስ ጳውሎስ ስለ ትንሣኤ በደንብ ነው የሚያብራራ። አንተ የቆሮንቶስ ገበሬ የምትዘራው ዘር ቅንጣቱን ነው። ያፈርሶ በስብሶ 60 30 60 100 ሆኖ አንዱ ቅንጣት አንዷ ፍሬ ማለት ነው። ያ እንዲያ ካልሆነ ምንድን ነው ብሎ ያስተምራል። ክርስቶስም ሲሞት ብዙ ፍሬ ብዙ ምዕመናን ዛሬ ዓለምን የሞሉት ክርስቲያኖች በክርስቶስ እንደ አንድ ቅንጣት ሆኖ በመቃብር የዋለው ክርስቶስ ነው። ዛሬ ሁላችንን የትንሣኤ ባለቤት ያደረገን ሁላችን ከወደቅንበት እንድንነሳ በተስፋ ተሞልተን እና ስለዚህ ትንሣኤን መማር ያስፈልጋል። ስንቱ ውድቀት አለ። ዛሬ በሀገር ደረጃ ተስፋ አለን። ነገ ኢትዮጵያ እንዲሁና ነው ወይም አይደለም፣ በተስፋ ነው። ነገ ኢትዮጵያ እንዲሁና አትቀርም። ነገ ቤተ ክርስቲያናችን፣ ነገ የኢትዮጵያ ሕዝብ ተስፋ ይኖረዋል። መቼም ትንሣኤን ካከበር የወደቀ ነው የሚነሳ፣ የተኛ ነው የሚነቃ። ዝም ብሎ ትንሣኤ ሊኖር አይችልም። እና የተፈጥሮ ሂደት ሰው ከተኛ ይነሳል። ስለዚህ አሁን እኛ ተኝተናል። የተኛ ነው አሰራራችን፣ አኗኗራችን እንቅልፍ ሆኗል። ሰው ካንቀላፋ ምንም አይሰማ፣ ምንም አይሰራ እና መንቃት አለብን ነው። ሰው መስራት የሚገባውን እንደ ሰው አስበን እንደ ሰው መስራት ነው። ያ ማለት ትንሣኤን ስናከብር እንዴት ነው ማለት ነው። በምን መልኩ ነው? በምን መልኩ ነው የምናከብረው? ትንሣኤን ስናከብር የወደቁትን ሰዎች ነው። እግዚአብሔር ተነሳ ስንል ከመቃብር ውስጥ ነው። ዛሬ ስንት ሰዎች ምን ቦታ አሉ ብሎ መፈለግ እኮ ነው። ዛሬ እንኳን ትንሣኤ ምንም ያልሰሙ ኑሮው ተጭኗቸው ተጎሳቁለው አሉ። እንግዲህ እነሱ ጋር ስንውል እውነትም ክርስቶስ፣ ምክንያቱም ክርስቶስ ለራሱ አይደለም። ራሱማ ምን ብሎ ምን መቃብርስ ይችለዋል? በምንስ ተወስኖ ሞተስ ተነሳ ይባላል። እና ሰው ላይ ስለሆነ እኛም የትንሣኤው ትርጉም የወደቁ ሰዎች ነው። በየመንገዱ የወደቁትን ትናንትና እጅ ዘረጉ የነበሩ ዛሬ እጃቸው ታጥፎ ባረፍተ ዘመን ለመለመን ያፈሩ አሉ። በእድሜ ባረፍተ ዘመን ኑሯቸው ተጎሳቁሎ የሚረዳቸው የሌላቸው፣ ጧሪ ቀባሪ የሌላቸው እና ትንሣኤ የሚባል እነሱ ጋር ስንውል ነው። ለኛ እንደው እስከ እንደው ከአቅም በላይ በልቶ ትንሣኤ ማክበር ውድቀት ነው። ስለዚህ አቅም በፈቀደው ቢገኝ ካለው ባይገኝ ደግሞ እንኳን አደረሳችሁ። አዎ ተስፋ እኮ ነው። ተስፋ አይደል እንዴ? አይዞሽ ነገ፣ አይዞ ነገ ብሎ በተስፋ ሲሆን በእውነቱ እግዚአብሔር ደስ ይለዋል። ነገ ለኢትዮጵያችን፣ ነገ ዛሬ ወርቆ ለሚያዝነው፣ ዛሬ ድንኳን ተክሎ ጥቁር ለለበሰው፣ ለዚህ ሁሉ ነገ ኢትዮጵያ ደግሞ ጥሩ ኢትዮጵያ እንደ አያቶቻችን ርኅሩኆች የምንሆንበት ጊዜ፣ ያ ደግሞ ከሆነ እግዚአብሔር ቸር ነው፣ ምንም ክፉ ነገር አይመጣም። እና ስለዚህ በዚህ መልክ ብናከብረው።
እሺ አባታችን፣ እስቲ አሁን ላለው ትውልድ ምን መልእክት ያስተላልፋሉ?
ወጣቱ በተለይ ወጣቱ የትንሣኤ ቀን በእውነት መውደቅ አይገባም። መውደቅ ማለት ትንሣኤ ክፉ መስራት ነው። እና በዚህ ዕለት ለዚህ ቀን ያደረስከኝ ብሎ ቤተ ክርስቲያን ተሳልሞ ያደለው ትንሣኤ የሚባለው በስጋ ወደሙ ነው። በዚህ በዮሐንስ 20 ላይ ይገርማችኋል። ማርያም መግደላዊት ስትባክን ሽቷን አዘጋጅታ ጌታዬን ማን ወሰደው እያለኝ ወስዳችሁታል እያለኝ እንዳጋጣሚ መላእክትን ወይነብሩ አሐዱ ትራሰ ወአሐዱ ትርጋጸ ይላል። አንዱ በራስጌ አንዱ በግርጌ። ምን ያስለቅስሻል? ምን ያሳዝንሻል አሏት። ዛሬ ይህን ሁሉ ጥያቄ መላእክት እኛ ጋር ናቸው። ችግር ካለ ጥያቄ ካለ እና መላእክት በራስጌው በግራ በቀኝ አሉ ይላል። ስለዚህ ሥጋው ደሙን መቀበል ማለት መጠበቅ ነው። ይኸው መጠበቅ ከአደጋ መጠበቅ ነው። እና ወጣቱ እንደው አማኝ ነኝ ከማለት ማመን ምንድን ነው ብሎ ነው ማመን። ከማመን በፊት አማኝ ሰው ምንድን ነው ማድረግ ያለበት እኮ ነው። ሰው አማኝ ከሆነ ችግር የለም፣ ምንም ሁሉ ይቻላል። ለሚያምን ሁሉ ይቻላል። ችግሩም ደስታውም። ካላመኑ ራሱ ደስታው ያስቸግራል። ትንሣኤ እኮ እንዴ የልቡና የሀሳብ መለወጥ ነው እኮ የትንሣኤ። የተኛው ሰው እንደተነሳ የተኛው ሕይወታችን ያንቀላፋው ሕይወታችን እንዲለወጥ እንዲነሳ ነው። ያ ማለት ደግሞ የትንሣኤ ዕለት ድሃ መጠየቅ፣ ወጣቱ በተለይ ምን አለ ብዙ ነገር አለ የሚረዳ እና ወጣቶቹ በእውነት በሰላም በፍቅር እንደው ጥሬስ ቢበላ ውሃስ ቢጠጣ ትንሣኤን የሚያከብረው የበሬው ስጋ አይደለም፣ የፍየሉ አይደለም፣ እንቁላሉ ዶሮ አይደለም፣ እሱ አይደለም። የውስጥ ሰላም ነው፣ የልቡና ሰላም፣ አንዱ ካንዱ በሰላም መዋል፣ በሰላም ማደር፣ ለእናት አባት መታዘዝ፣ በስርዓት መኖር፣ የትንሣኤ ዕለት ከአቅም በላይ አለመጠጣት፣ አለመብላት። ያ በእውነት የምግብ አጠቃቀምም እንዲያው አለማወቅ ነው እንጂ ብዙ መብላት ደዌ ነው። አይምሮ ይዝጋል። ሰው ብዙ ከበላ ይደክማል። መጠኑ ሲሆን በሽታው ራሱ ይዳከማል። እና የትንሣኤ ዕለት በተቻለ መጠን የክርስቲያን ስራ፣ የትንሣኤ ስራ፣ ትንሣኤ ማለት ድል ከሆነ ዛሬ ማንን ነው ድል ማድረግ ያለብን? ጠላታችንን ሰይጣንን፣ የሚያፋጀንን፣ የሚያጣላንን፣ በዘር እያለያየ በቋንቋ እያለያየ አስቸግሮናል። ይሄን ድል ማድረግ አለብን የትንሣኤ ዕለታ። ያ ከሆነ እንግዲህ ነገ ተስፋ አለን። ዛሬ ያለው ሁልጊዜ ክረምት አይደንም እኮ፣ ሁልጊዜ በጋ አይደለም። ሰው ካስተዋለ ሁልጊዜ ሌሊት አይደለም። እማያልፍ እኮ የለም። በተስፋ የማይታለፍ ነገር የለም። የማይሻገሩት ወንዝ የለም። ችግሩን ለማለፍ ትከሻን ማጠንከር ነው። ዛሬ ለትውልዱ ነው ሁሉ ነገር። ሃይማኖቱ ለትውልድ ነው። ቤተ ክርስቲያኑ፣ ሀገር፣ ሁሉ ነገር ለወጣቱ ነው። በእውነቱ ዛሬ ወንድም ወንድሙን ጠላት አድርጎ ሚቃ አለማወቅ ነው፣ አለማወቅ ነው። የአንዲት ኢትዮጵያ ዜጎች ነን እና ማንኛውም ሰው የሆነ ሰው ቀለም፣ ዘር፣ ቋንቋ ሳይኖር የትንሣኤ ዕለታ ሰው መሆኑን ብቻ ነው። እግዚአብሔር ሰው ለሆነ እንጂ ለዚህ ቋንቋ ለዚህ ብሎ አልሞተም፣ አልተነሳም። አጋንንት ቢያምኑም ጥሩ ነገር አይወዱም። ጥሩ የሚሰራውን ሁሉ ይፈትኑታል። አዳምን ያንከባለለው ሰይጣን ነው። አዎ ትእዛዝ ማክበር ጥሩ ነገር ነበር፣ መባረክ ነበረ፣ እግዚአብሔር የሰጠው ጸጋ ነበረ። ያን እንዳያረግ ይኸው ሰይጣን ተጫወተበት እና ከዚያ ጀምሮ እስካሁን ይኸው ዕዳውን የከፈለልን መድኃኔ ዓለም ነው። እና ስለዚህ ወጣቱ በዚህ መልኩ እንድናከብር እንደው የሚሰጥ ቢጠፋ ጥሩ ቃል አይጠፋም። ቢቻል እንኳን አደረሰ ብሎ የዚያ ያደረሰ መግለጫ ምን አለ? ቆሎም ብትሆን ቆሎ ገዛዝቶ በመንገድ ለወደቁት ዳቦ ገዝቶ ትንሣኤን በዚህ መልክ ነው ማክበር ያለብን እላለሁ።
ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል እየተመኘን እዚህ ስቱዲዮአችን መጥተው አባታዊ ትምህርታቸውን የሰጡን ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ እዚህ ድረስ መጥተው ስለነበረን ጊዜ ከልብ ነው የማመሰግነው። በድጋሚ መልካም በዓል ይሁንልዎት።
አዎ እኔም በጣም አመሰግናለሁ። ላዘነው ለተከዘው ይሄ ተቋማችን ጥሩ ተቋም በእውነቱ እንዲያው ባህሉን ወጉን ጠብቆ መንፈሳዊውንም ስጋዊውንም ሕዝብ የሚያጽናና ስለሆነ እናንተንም በርቱ፣ ጠንክሩ። ተቋሙንም እግዚአብሔር ያስፋፋልን።
አሜን።
እግዚአብሔር ይባርከን።
አሜን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።